ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም እግዚአብሔርን አመሰግናለሁ። በመጀመሪያ ስሜ መሰረት ግርማ ይባላል። ተወልጄም ያደግኩት እዚሁ አዲስ አበባ ነው። እዚህ የካ ሚካኤል የሚባል አካባቢ ነው ያደግኩት። ክብር ለእግዚአብሔር ይሁን። እንግዲህ በህይወቴ እኔ የታሪክም መጀመሪያ የታሪክም መጨረሻ የለኝም። የታሪኬ መጀመሪያም መጨረሻም ጌታ ኢየሱስ ነው። ክብር ለእግዚአብሔር ይሁን። ሆኖም ግን ያለፈ ህይወት አለ፣ ቀጣይም ህይወት አለ፣ ደግሞ አሁንም እየኖር ነው ያለ ህይወት አለ። ያንን እንግዲህ እንደ ጌታ ፈቃድ በጌታ በእግዚአብሔር ፊት መናገር እወዳለሁ። እግዚአብሔር አምላክ ለዘላለም ይባረክ። ከጌታ ከኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ ከመቀበሌ በፊት የነበረው ህይወት በመጀመሪያ እንደው ጥቂቱን ለመናገር በጣም የድሃ ቤተሰብ ልጅ ነኝ። ከልጅነቴም ጀምሮ አስተዳደጋችን በጣም ዝቅተኛ ከሚባል ቤተሰብ ውስጥ ነው የኖርኩትም ያደግኩትም። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ሆኖም ጊዜው ትንሽ የከፋ ጊዜ በነበረበት ሰዓት ላይ በ19 ከ75 እስከ 78 ባለው ጊዜ ውስጥ በጣም ትንሽ አስቸጋሪ ጊዜ ወቅት ነበር እና ከዛ ጊዜ ነው የምጀምረው። እንግዲህ ያለፈውን ታሪኬን በመተው ከዛ ነው የምጀምረው። የኋላውንም ለመናገር at least ከ75 በኋላ ያለውን ብናገር ይበቃኛል የሚለው ነው። እግዚአብሔር አምላክ የተባረከ ይሁንና ትንሽ የረሃብ ጊዜ ችግር ጊዜ ነበርና እግዚአብሔር አምላክ እናታችን ጠላ በመሸጥ የተለያየ ነገር በመሸጥ ነው ልጆች የምታሳድገው የነበረውና ትንሽ ምሬት ነበረኝ። ያው ከቤት ውስጥ ትንሽ ነፍስ አወቅ አድርጌ ስለነበር በጣም ነው ሁሌ የምቆጨውና ቤተሰቤን ለማስተዳደር እናቴን ለመርዳት አባታችን በልጅነታችን ነው ጥሏት ሄደውና የቀን ስራ በመስራት አንዳንድ የወዛደሮች ስራዎች በመስራት እናቴን አግዝ ረዳ ነበር። ሆኖም ግን ትንሽ ጠንከር እያለ ሲሄድ በቃ በቀጥታ እናቴን ወደ ውትድርና እንኳን ዓለም ገብቼ እናቴን ማገዝ አለብኝ የሚለው የራሴ የግል ውሳኔ ላይ ደረስኩና እግዚአብሔር አምላክ ይባረክ። በ1978 ዓመተ ምህረት 102ኛ አየር ወለድ ክፍለ ጦር ተቀጥሬ በወታደርነት ወታደር ቤት ገባሁ እና ለአንድ ዓመት ከ8 ወር 2 ዓመት ድረስ ስልጠና ወስጄ ከዛም ከጨረስኩ በኋላ ምንም አይነት ገቢ የለም። በነዛ በ2 ዓመታት ውስጥ እናቴን ለመርዳት የሚችልበት ምንም አይነት condition አልነበረም። ለምን ክፍያ የለም። በወታደር በደርግ ጊዜ የነበረው ክፍያ 10 ብር በወር ነበረ የሚሰጠው የነበረ ለሳሙና ለምናምን ለምናምን። እና ሆኖም በኋላ ከተመረቅኩ በኋላ በቤተ መንግስት ጓድ መንግስቱ ኃይለማርያምን በጊዜው አጃቢነት 18 ምናምን ሰዎች ተመርጠን ልዩ የሆነ ስልጠና ወስጄ እዛ ስልጠና ላይ ቆይቼ ነበርና በአጃቢነት ለመቀጠል ማለት ነው። ግን ከኔ ጋር የሰለጠኑት ወደ አስመራ ሄደው ነበር በዛን ሰዓት። እዛ ስልጠና ላይ ያለው ቤተሰብ ለመጠየቅ በሚል ወጥቼ ጠፍተን ወጥቼ ነው እና እናቴ ጋር ደርሼ ስመለስ ያ ነገር እኔ የተመረጥኩበት ነገር ሁሉ ተጠናቆ ልጆቹ ወደ ቤተ መንግስት ገብተው እኔ ቀጥታ ስመጣ አንተ ጠፍተህ ሄደሃል በሚል ታስሬ ከዛ በቀጥታ ወደ አስመራ ነው የተመደብኩትና ክብር ለእግዚአብሔር ይሁን። እዚህ ውስጥ ብዙ ታሪክ ሊኖረው ይችላል። ግን የመጀመሪያ ደሞዜ 80 ብር ስለነበረ ለእናቴ 40 ብር በመቁረጥ 40 ብሩን ለእኔ 40 ብሯን ለእሷ ይደርሳት ነበር። ሆኖም ጌታ የተባረከና የተመሰገነ ይሁን። አስመራ ገባው። አስመራ በጣም ብዙ የውጊያ አውዶች ላይ ተሳትፌያለሁ። በተዋጊነት ነበር የተመደብኩት። እግዚአብሔር አምላክ የተባረከ። ግን 102ኛ አየር ወለድ ክፍለ ጦር ሆኖ የአየር ወለድ በጊዜው የነበረው የወታደር ታሪክ አየር ወለድ ያለበት ቦታ በጣም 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 አስቸጋሪ የሆነ ውጊያ ላይ፣ በጣም እግረኛ በተጎዳበት ስፍራ ላይ፣ በጣም ችግር ባለበት ቦታ ላይ ስለሚገባ ብዙ ጊዜ በጣም ከእሳት ውስጥ ነው የምወጣው የነበረ። ጌታ የሚያወጣኝ እርግጠኛ ነኝ። እግዚአብሔር አምላክ የተባረከ ይሁን። የመጨረሻ ግን በ1981 80 ግንቦት 3 ሀሊመንተን የምትባል አውራጃ ለከረን ወደ ከረን ስንጠጋ 10 ኪሎ ሜትር ለከረን ሲቀረን ሀሊመንተን የምትባል አውራጃ አለች እና እዛ ቦታ ላይ እያለው በጣም ተደጋጋሚ ወደ እኔ የሚመጣ አንድ ሰው አለ። ሁልጊዜ በተደጋጋሚ። ያም ሰው የወታደር ልብስ የለበሰ ነው። ተኝቼ አልለውም፣ ቆሜም አልለውም፣ ህልምም አልለውም፣ ራእይም አልለውም። ሁልጊዜ ግን ድንገት ይመጣል። እኔ አረፍ ባልኩባትም ከውጊያም ወጣ ብለን አረፍ ስንል በጣም የሚያምር አረማመዱ ያማረ የታጠቀ ልዩ ውበት ያለው እግዚአብሔር አምላክ የተባረከ በቀጥታ ይመጣል። ሲመጣ በጣም ያስፈራል። የወታደር ግርማ ከላዩ ላይ ጨርሶ ወታደር ምን ቦታ ይደርሳል? እና በጣም ልዩ ክብር ነው በላዩ ላይ ያለው እና ይመጣል። በስሜ ይጠራኛል። መሰረት መሰረት ይለኛል። አቤት።
እዚህ ስፍራ ምን ታደርጋለህ? ሁሌ የሚለኝ እንደዚህ ነው። በተደጋጋሚ ሲመጣም የሚናገረኝ ቃል ነው። እዚህ ስፍራ የመጣሁበትን እውነት በእግዚአብሔር ፊት ነው። እኔ ከቤተሰቤ ከእናቴ ድህነት የተነሳ ወደ ውትድርና ዓለም ገብቼ ያንን አይነት ህይወት ውስጥ ልለፍ እንጂ ስለምን እንደምዋጋ፣ ስለምን እንደቆምኩ፣ ስለምን ፈጽሞ የማውቀው ነገር የለም። እርግጠኛ ነኝ በደርግ ጊዜ ወታደሮች እንደዚህ አይነት እውቀት ይኖራቸዋል የሚል እውነት የለኝም። እርግጥ መንግስቱን የሚወድ ህዝብ ነው አብዛኛው፣ ወታደሮቹ ይወዱታል። ስለሱ ክፉ መስማት አይፈልግም። በተረፈ ግን ስለ አገር ስለ ምናምን የሚለው ነገር እኔ ብዙ ቦታም አላውቀውም። ለምን በልጅነት ነው ወታደር ቤት ውስጥ የገባሁት። ከዛ ያለውን ሁኔታ ነግረዋለሁ። አሁን እናትህ በዛ ተጨንቃ ትጮኻለች፣ አንተ ግን እዚህ ምን ትሰራለህ? እኔ አወጣሃለሁ ይለኝ፣ ሁሌ እንደዚህ ይለኛል። እና እዛ ሀሊመተን ላይ በጣም ከፍተኛ ውጊያ ነበርና ሌት ተቀን ጦርነት ነው፣ ሌት ተቀን ጦርነት ነው። ብዙ እሳት ውስጥ እየገባው ነው የምወጣው። የመጨረሻ ምሽት ላይ መጣ ጊዜ ዛሬ አወጣሃለሁ ብሎኝ ስውር አለ ሲል የዛለት ሌሊት ከሌሊቱ 9 ሰዓት ላይ እኔ አብሪ 102ኛ አየር ወለድ ክፍለ ጦር አጢሻ መምሪያው ላይ ነበር የነበር ነው እና አብሪ የሚባለው ቀዳሚ ከጦሩ ቀድሞ በሚቀመጥ ስፍራ ላይ 9 ሰዎች በመምራት በዛ ቦታ ላይ ጥበቃ አደርግ ነበርና የመጀመሪያው ውጊያ እኛ ላይ ነው የተከፈተው። እኛ ላይ ተከፈተ። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እዛ ውስጥ ያለውን ሁኔታ በቃ እስከ ጠዋት 12 ሰዓት ድረስ የምንችለውን ያህል አደረግን። አቅማችን ሁለት ሰዎች ወዲያው ሲሞቱብኝ ተከፈተ። አቅጣጫ ሲከፈት የሻዕቢያ ጦር በሚገባ ጊዜ የዛን ጊዜ እኔም ማፈግፈግ ጀመር። ያው በስልታዊ ማፈግፈግ እያፈገፈግን ወደ ጦሩ ገባን። ልክ ጦሩ ጋር ገብተን እየተቀላቀለን ያለን እኔ በተከታታይ በአራት ጥይት ግራ እግሬን ተመትቼ ወደኩኝ። ወደ 1 ሰዓት አካባቢ ይሆናል። ግንቦት አካባቢ ነው። የሆነ ካፊያ ሁሉ ነበረ እና ተመትቼ ወደኩ። ቁምጣ ነበር ያደረኩት እና ሳይ ይሄ ከዚህ እስከ ላይ ድረስ ትርትር ብሎ ስጋዬ እንዲቆርጥ ብሎ ተንጠልጥሏል። በዚህ በኩል በዚህ የገባበት ግን አራቱም ቀዳዳ ይታያል። አሁን በቃ ምንም ማድረግ አልቻልኩም። አየሁት፣ መሳሪያ ከእጄ ወድቋል። አሁን ይሄን የምነግራችሁ ያው ምስክርነቴን አያይዤ ለመምጣት፣ ከጌታ ጋር የተገናኘሁበትን ምስክርነት አያይዤ ለመምጣት እንጂ እኔ ስለ ውትድርና እኔ አሁን ምንም የምናገረው የምመሰክረውም የለኝም። ግን ስላለፍኩበት ያንን ነገር መጥቀስ ስላስፈለገኝ በጌታ ፊት ያንን እናገራለሁ እና ከዛም በኋላ ቶሎ ብዬ ራሴው ነኝ። በጣም ቀውጢ ነው። ጥይት በላይ ላይ የሚያልፈው በጣም ከባድ መሳሪያዎች ሁሉ በላያችን ላይ ያልፋሉ እና እንዲህ ስጋ መለስኩና ፋሻ፣ አንድ ፋሻ ነች ላይ ላይ የነበረችው፣ በእሷ ጠቅልዬ ልክ በቃ መንቀሳቀስ ስላልችል ይሄ ግራ አይንቀሳቀስም። ደሜ ብዙ ፈሰሰ። ራሴን ስቼ ወደቅኩ። በቃ ከዛም በኋላ ራሴን አላውቀውም በዛን ሰዓት እና ወዲያው አንድ ከተዋጊ ክፍል አንዱ ተሸክሞኝ አወጣኝ። ሲያወጣኝ ራሱ ሁሉ ጥይት በላያችን ላይ በጣም ይተኮስ ነበር። አውጥቶኝ እንደምንም ቁስለኛ መሰብሰቢያ ቦታ ካደረሰኝ በኋላ ወዲያው አምቡላንስ ወደ ከረን ሆስፒታል ደረስኩ። እግዚአብሔር እንግዲህ በዛን ሰዓት ምሽት ላይ መጥቶ ዛሬ አወጣሃለሁ ካለኝ በኋላ እውነት ነው ያወጣኝ ጌታ ኢየሱስ ነው። አምላኬ ለዘላለም የተባረከና የተመሰገነ ይሁን። ስለሱ ወደኋላ ላይ እመጣበታለሁ። አምላኬ ይባረክ። ከረን አውራጃ ገባው። ከረን አውራጃ ምንም ሕክምና ሳላገኝ ሌሊቱን አደርን። እንደዚሁ ራሴን ስቼ አደርኩ። ትንሽ ነቃልና ግን እንደገና መልሶ ይወስደኛል። ለምን ደሜ ፈሶ አልቋል። እና በሶ በትልቅ እንትን በጥብጠው በሶ አጠጡኝ እና ትንሽ ነፍሴ ምልስ ሲል ወዲያው እንደገና ደግሞ ወደ አስመራ ሁዋሰ ሆስፒታል እዛ ተላኩኝ። እዛ ነው ሕክምና የወሰድኩት። ስፌቴም ተሰፋ፣ ያም ስጋ ተቆርጦ ተጣለ። Already ደርቆ ነበርና በሶስተኛው ቀን ላይ ነው የተቆረጠው። ከዛ ተሰፍቼ ምን ብዬ ከዛ ኤክስፖ የሚባል አስመራ ማገገሚያ ቦታ አለ። እዛ ለ2 ወር ለ3 ወር እዛ አካባቢ ቆየው። ከዛም ወጣው። እግዚአብሔር አምላኬ እዛም በተደጋጋሚ ይሄ አሁን እዛ ውጊያ ላይ ይመጣ የነበረው ጌታዬ እዛም ይመጣ ነበርና እንደሚፈልገኝ፣ ለአገልግሎት እንደሚፈልገኝ፣ እንደሚያወጣኝ፣ እዛም አስመራ አይደለም እንደገና ገና ወደ አዲስ አበባ እንደሚያመጣኝ እነዚህ ነገሮች ሁሉ በተደጋጋሚ ይነግረኝ ነበርና እኔ ደግሞ ቦርድ ለመቅረብ ምናልባት የምታውቀው ከሆነ ያው ቁስለኛ ቦርድ ይቀርባል። ቦርድ የሚቀርበው ወይ ጡረታ ይወጣል ወይ ከቻለ ደግሞ ድጋሚ ለጦርነት እንዲዘጋጅ ይደረጋል። እና በተደጋጋሚ ቦርድ ስቀርብ ሁሌ ቦርድ መውጣት በጣም ነው የምመኘው የነበረ እና በጣም አስከፊ ጊዜያትን አለፍኩ። እኔ እጥር አድርጌ ስብስብ አድርጌ ስላሳየኋችሁ ነው። ብዙ ውጊያዎች ላይ ተካፍያለሁ። በጣም ዘግናኝ ነው። ብዙ ጓደኞቼን አጥቻለሁ። ብዙ ወንድሞቼን አጥቻለሁ። ግን ጌታ እኔን አትርፎኝ ከዛ ውስጥ ወጣሁና እግዚአብሔር አምላክ ለዘላለም ይባረክ። ቦርድ ስቀርብ ልቀርብ ስል እንደው በቃ ውስጤ ማን ነው ሚካኤል፣ ገብርኤል፣ ማርያም በጣም serious ነው።
አምልኮት ያለው። ለምን የኛ ቤተሰብ የካ ሚካኤል ነው እና በሚካኤል በቃ በጣም serious ነው በቃ አምልኳቸው የነበረው እና እኔም እንደዛ ነበርና በቃ ዛሬ ሚካኤል ያወጣኛል የሚለው ነገር ነው ያለኝና ሌሊት በህልሜ አሁንም ልክ እንደዚህ ይቀመጣሉ፣ ወንበር ይዘው ይቀመጡና እኔ ለቦርድ እቀርባለሁ። የዛን ዕለት ሌሊት ነው እና ስቀርብ ተጠግቼ ማን ነው ስምህ ትለኛለች። በጣም ትልቅ ሴት ናት። ወንድም ባጠገቧ አለ። እሱ የሚያየኝ በደንብ አስተያየቱ በቃ እንደዚህ ውስጥ ይገባል እና ቁጭ ብዬ ያለ አይ ምንድን ነው? አይ እኔ በቃ ቦርድ መውጣት እንደምፈልግ ያለው ሁኔታ ማጫወታች አይደለም። አንተ የምትድነው በእምነት ነው። የምትድነው በእምነት ስለሆነ እምነት ተጠቀም፣ ይህንን ጽፌልሃለሁ ብሎ ይወሰዳል። ሲወሰድ ወዲያው በማግስቱ ለቦርድ ቀረብኩ። ለቦርድ ስቀርብ የመጀመሪያ የታዘዘልኝ ወደ ግንባር እንዲመለስ በሚል ነው እና የዛን ጊዜ ኮሎኔል ጌታቸው የሚባል የህዋስ አመራር የነበረ እሱ ሁሌ ለቦርድ ይቀርባል። ይሄ ህፃን ልጅ ነው፣ ገና ብላቴና ነው፣ በደንብ አብሉት፣ በደንብ አጠጡት፣ ወደ ጦርነት ተመልሶ ይግባ ብሎ ጻፈብኝ። ወዲያው ወደ ግንባር ወደ 102ኛ አየር ክፍለ ጦር ሲሄድ የኔ አዛዥ ደግሞ ምን ይላል? ይሄ ለግዳጅ ብቁ ስላልሆነ፣ ለአየር ወለድ ግዳጅ ብቁ ስላልሆነ መልሳችሁ የምታስቀምጡበት ቦታ አስቀምጡ ብሎ እንደገና ደብዳቤ ጽፎ ደግሞ ከ102ኛ አየር ወለድ ለምን እግሬ ያነክስ ነበር። መልሰው ወደ ሆስፒታል ላኩኝ። ሲልኩኝ አንተ ዘመድ አለህ ማለት ነው የሚል አይነት ዛቻ ዛተብኝ። ለሁለተኛ ጊዜ ቦርድ ስቀርብ ማለት ነው። እኔ ዘመድ የለኝም። እኔ ዘመዴ አንድ ነው። እኔ የማውቀው ነገር የለም፣ ዘመድ የለኝም። ለአየር ወለድ ግዳጅ ብቁ አይደለህም ማለት ለምን እዛ ሄሊኮፕተር ዝላይ አለ፣ አውሮፕላን ዝላዮች ይደረጋሉ። በውጊያ ወረዳ ላይ የተለያዩ ልዩ ኮማንዶ እንቅስቃሴዎች አሉ። እኔ እግሬ በጣም ሽባ ሆኗል እና ስሬ ሁሉ ተበጣጥሷል። ለረጅም ጊዜ ብዙ ቦታ እንኳን ከተቀመጥኩ ይሄ እግሬ በጣም በስንት መከራ ነው እንደገና still ነው የምንቀሳቀሰው እና ስለው አቀረቡኝና አስመራ ዙሪያ እስከ መጨረሻው ድረስ light work፣ በአስመራ ዙሪያ ከአስመራ እንዳትወጣ እስከ መጨረሻ ድረስ ቀላል ስራ። ጌታ ኢየሱስ በዚህ እኔ አወጣሃለሁ ወደ አዲስ አበባ ይላል። እዛ ጋር ደግሞ ዲያብሎስ አይደለም አንተ እስከ መጨረሻ ድረስ ከዚህ አትወጣም። በአስመራ ዙሪያ አጥሻ የሚባል ጥበቃ አለ፣ እዛ ትመደባለህ። ችግር የለም የወደዳችሁትን አድርጉ አልኩ። ሄድኩ። 606ኛ ኮር ላይ ተመድቤ አስመራ ዙሪያ ጥበቃ ገባሁ። 116ኛ እግረኛ ብርጌድ 606ኛ ኮር ላይ መደቡኝ። ከ102ኛ አየር ወለድ ክፍለ ጦር አውጥተው ለምን በ102ኛ አየር ወለድ ክፍለ ጦር እኔ ሙሉ ሁሉንም ትምህርት ተምሬያለሁ። ከአይሮፕላን ላይ አምስት ጊዜ ዘልያለሁ። አንቶኖቭ አውሮፕላን ላይ አምስት ጊዜ ዝላይ በትምህርት ላይ አድርጌያለሁ። በሄሊኮፕተር ላይ እንደዚሁ ከተለያዩ ከትላልቅ ገደሎች ላይ የኮማንዶ ዝላዮችን አድርጌያለሁ። እዛ ቦታ ላይ የምቀመጥበት እውቀቱ እያለ፣ ብዙ እውቀት እያለ የእስራኤል ኮማንዶ ተምሬያለሁ። የኮሪያ ካራቴ ሙሉ ካራቴ ተምሬያለሁ። እነዛን ሰልጥኜ የነበረው እኔም በመንግስቱ ኃይለማርያም ዙሪያ ጥበቃ ለመመደብ ነበር ስልጠና የወሰድኩት ነበር እና እናቴ ስለናፈቀችኝ በዛች movement ያው ነገሮች ሁሉ ተለውጠው እዛ ቦታ ላይ መሄድ ሆኗል። ክብር ለእግዚአብሔር ይሁን። አሁን እዛም ከደረስኩ በኋላ እዛ ያለው ደግሞ ሻምበል ሁሌ አለባበሴን ያያል። ያው ልክ አየር ወለድ ክፍለ ጦር ውስጥ እንደነበርኩ ነው የምለብሰው። እግረኛ ነኝ ብዬ የሚል ልብሴ ሬንጀር ነው፣ ቀይ ኮፍያ አለ፣ wing አለ፣ የተለያዩ ነገሮች አሉ። ሁሌ በጥንቃቄ ነው የምወጣው የምገባና መሰረት አንተ እዚህ መቀመጥ የለብህም፣ ማሰልጠኛ ጣቢያ መሄድ አለብህ። ማሰልጠኛ ጣቢያ 116ኛ እግረኛ ብርጌድ ማሰልጠኛ ጣቢያ መሄድ አለብህ አለኝ። ወደዛም ሄድኩ። ክብር ለእግዚአብሔር ይሁን። እዛም በአሰልጣኝነት በተደጋጋሚ ሁለት ጊዜ ስልጠና አድርጌ የሰሜንን ስልት በማሰልጠን ትምህርት ተሳትፌ አሰልጥኛለሁ። ልክ ያ ጌታ ኢየሱስ ያለው የተናገረው በጊዜው የተናገረው ቃል እዛው ሆኖ መጣ። እዛው አሰልጣኝ ላይ ሆኜ ይሄማ እዚህ መሆን የለበትም፣ በአስቸኳይ ታጠቅ 3 ደዴሳ ማሰልጠኛ ወለጋ ተቀይሮ መውጣት አለበት። እዛ ሰራዊት አሰልጣኝ ስለሌለ በአስቸኳይ እንዲሄድ ተብሎ ለ7 ቀን አውሮፕላን ጣቢያ እየሄድኩ እየተመለስኩ እየሄድኩ እየተመለስኩ plane ጠፍቶ በጣም ውጊያ፣ በጣም ኃይለኛ ውጊያ ነበር። አስመራ ከተማ ላይ ራሱ በጣም ስጋት ነበር፣ ችግር ነበርና አውሮፕላን ራሱ አያርፍም ነበር። አንድ ሄርኩለስ የእስራኤል አውሮፕላን በድንገት መጣ። ሲመጣ ካለሁበት ቦታ ላይ በአስቸኳይ መኪና ልከው አውጥተውኝ ሄድኩ። ሲሄድ እዛ ቦታ ላይ ደርሼ እግዚአብሔር ይመስገን ከአስመራ ልክ ጌታዬ እንደተናገረኝ ወጥቼ ታጠቅ 3 ማሰልጠኛ ጣቢያ መጣሁ። እዚህ አላሰለጠንኩም። እንደደረስኩ እውነት ነው እናቴም ናፍቃኝ ስለነበር ጠፍቼ ነው። የዛን ጊዜም ጠፍቼ ነው የሄድኩት። እዚህ ጋርም ስመጣ አንድ ወር ከተቀመጥኩ በኋላ በወሩ ጠፍቼ እናቴን ለመጠየቅ ወደዛ ሄድኩ። ልክ እቤት ስገባ ቤተሰቦች አሉ፣ ወንድሞቼ አሉ፣ እህቶቼ አሉ። ሁሉ በቃ ከዚህም በኋላ ወንድ የሆነ ደርግ ነው ልጃችንን ከእጃችን የሚያወጣ። ለምን የኔ ታናሽ ወንድም፣ የኔ ታላቅ ወንድም ወጥቶ ሞቷል። እዛው ሰሜን ላይ ሞቷል። ሰለሞን ይባላል እሱ። እሱ እዛ ነው የሞተው። አሁን ሁለተኛ ልጃችንን ደግሞ ለሞት አንሰጥም ብለው በቃ እምቢ አሉ። እንዲህ እዚህ ከመጣሁ በኋላ፣ እኔ የመጣሁት ለአሰልጣኝነት ነው። እዚህ ከመጣሁ በኋላ ትከለክሉኛላችሁ፣ ከዛ ሳታወጡኝ እዚህ ከመጣሁ በኋላ በሚል ከቤተሰብ ጋር ብጋጭም አልቻልኳቸውም። እና ታላቅ ወንድሜ የታችኛው አዋሽ ዲዛይን ፕሮጀክት እዚህ ዱብቲ ላይ እዛ ማናጀር ሆኖ ይሰራ ነበርና እኔ አሁን ከዛ መታወቂያ አጽፋለሁ፣ በአስቸኳይ መታወቂያ ትመጣለህ፣ ሄሊኮፕተር ይመጣል፣ የኛ ሲመጣ መታወቂያን አሳይተህ እዛ እንድትመጣ እዛ አንዱ ስራ ላይ ያስቀምጥሃለሁ አለ። እኔም ደስ አለኝ። ያው ትንሽ ራቅ ስለሚል የተሰወርኩ ስለመሰለኝ በጊዜው ደስ አለኝ። ልክ እንደሆነው መታወቂያው መጣ፣ ሄድኩኝ። እዛ በፊዚክስ ስራ ላይ ከራሽያዊ ነው የነበረው። በዛን ሰዓት ራሽያዎች ነበሩ ፕሮጀክት ላይ፣ ከራሽያ ጋር ተመደብኩ። በረዳትነት እዛ ስሰራ ቆየሁ። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ከዛም በፊት የነበረው ህይወት ግን በግል ህይወቴ ይሄ ያለፍኩባቸው ስራን በሚመስል ይህንን የራሱ የሆነ መልክ ይዞ ባለበት ሁኔታ ላይ ያለፍኩበትን ነገር ተናገርኩ። በህይወቴ ግን በጣም አስቸጋሪ ህይወት ውስጥ ያለፍኩ ሰው ነኝ። በጣም ህይወቴ በጣም የተበላሸ ህይወት ነበረ። እውነት ነው። በዓለማዊነቱ ቢሆን ልክ የለውም። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ያለፍኩባቸው ነገሮች ይሄ ነው ብዬ ለመናገር ቃላት ያጥረኛል። ሁሉንም የሄድኩበትን መንገድ ስናገር ግን በዓለም ላይ ካለው ህይወት ጋር ግን መካፈል አይደለም መነከር ያህል ነው በህይወት የነበረው። እጠጣ ነበረ፣ ሲጋራ አጨስ ነበረ፣ ጫት እቅም ነበረ፣ ከብዙ ሴቶች ጋር እወጣ ነበረ። ያ ሁሉ ህይወት ነበር፣ በደንብ ነበር። በቃ ጌታን እስከማገኝበት ጊዜ ድረስ እነዚህ ነገሮች ነበሩ። እና ደግሞ ያ የልጅነት ነገር አለ። እንደ ዛሬም እንደዚህ የመኳሰስ ነገር አይደለም። በጣም በልጅነቴ በጣም ጥንካሬው አለ። ለምን አየኸኝ የሚል እንደው ዝም ብሎ ከፈሱ የሚጣላ አይነት መንፈስ ህይወት ስለነበረኝ ከማንም ሰው ጋር የሚስማማ ነገር የለኝም። ማንም ሰው ግን አይጠጋኝም ነበር። እኔ ከማንም ጋር ጠብ ትግል አልገጥምም። በቃ ገና ገና ሳንያያዝ ሀሳቡ ሲገባኝ ገና ነው ለጠብ የምሄደው የነበርና ጌታዬ ዙፋኑ ይባረክ። ጌታዬ ያን ሁሉ አስወግዶ ያን ሁሉ አሳልፎ እግዚአብሔር አምላክ የተባረከና የተመሰገነ ይሁን። ያንን ያለፈውን ህይወቴን አምጥቶ እዚህ ላይ አድርሶታል። እንደው ከጌታ ከኢየሱስ ክርስቶስ በፊት የነበረኝ ህይወት በጠቅላላ በዚህ መልኩ የማየው ነው። ውሸቱ አለ፣ ሌብነቱ አለ፣ ማጭበርበሩ አለ፣ ስድቡ አለ፣ ዝሙቱ አለ። ምኑን ከምን ልበለው? አምላክ የተባረከና የተመሰገነ ይሁን። ዛሬ ላይ ኢየሱስ በህይወቴ ከብሯልና እግዚአብሔር አምላክ የተባረከ ይሁን። እነዛን ጊዜያት በአጭር በጌታ ፊት በዚህ መልኩ አልፌዋለሁ። ጌታ የተባረከና የተመሰገነ ይሁን።